በቅርቡ በሞያሌ የተፈጠረውን ክስተት ተከትሎ ወደ ኬንያ የገቡ ዜጎችን ለመመለስና አካባቢውን ለማረጋጋት በቅንጅት እየተሰራ መሆኑን የአስቸኳይ ጊዜ አዋጅ ኮማንድ ፖስት ማስታወቁ ይታወሳል። አሁን በአካባቢው ያለውን ሁኔታ በተመለከተ ሪፖርተራችን ኮሰን ብርሃኑ በከተማዋ ተገኝቶ ተከታዩን መረጃ በስልክ አድርሶናል።
ሞያሌ ከተማ ትላንት ማታ ከምሽቱ በ12 ሰዓት አካባቢ ገብቻለሁ። እንግዲህ ትላንት እሑድም ስለነበር የእረፍት ቀን በመሆኑ ትንሽ ወደ መምሸቱም እየተጠጋ በነበረበት ሰዓት ስለሆነ የገባሁት በከተማዋ ብዙም እንቅስቃሴ ለመታዘብ አልቻልኩም ነበር። በዛሬው ዕለት ግን ያው ከጠዋቱ 2 ሰዓት ጀምሮ በከተማዋ በሚገኙ በተለያዩ አካባቢዎች ተንቀሳቅሻለሁ። እንግዲህ እኔ በራሴ እይታ ለመረዳት እንደቻልኩት የከተማዋ እንቅስቃሴ ደህና ይመስል ነበር። ይህንን እንግዲህ ከከተማዋ ነዋሪ አንደበት ለማረጋገጥም በተለይም ደግሞ ባለፈው ሳምንት አለመረጋጋት የተፈጠረበት አካባቢን ለማየት ሞክሬያለሁ። ከዚህ ባለፈም ችግሩ በተፈጠረበት ሰዓት በአካባቢ የነበሩ ግለሰቦችን ለማናገር ባደረግኩት ጥረት ግለሰቦቹ እንዳሉኝ ከተማዋ እንቅስቃሴ እንደ ድሮ ባይሆንም ከ2ና 3 ቀናት በፊት የተሻለ እንደሆነና በሁኔታውም በጣም ማዘናቸውን ገልጸውልኛል። መጠየቅ ያለባቸው አካላትም በአግባቡ መጠየቅ እንዳለባቸው እንዲሁም ገልጸዋል። የከተማዋ ሰላም በአንጻራዊ ደረጃ ከዚህ ባለፈ እንግዲህ ደህና ቢመስልም ስጋታቸው እንግዲህ ሙሉ ለሙሉ እንዳልተቀረፈና በጉዳዩ የሚመለከታቸው አካላት በጋራ እንዲሰሩበት ነው የጠየቁት ነዋሪዎቹ። በከተማዋ እንግዲህ መከላከያ ሰራዊት አባላት ሰላምና ጸጥታን ለማስጠበቅ ማታ በሞያሌ በገባሁበት ሰዓት የሚሆን እስካሁን ሰዓት ድረስ በተለያዩ አካባቢዎች ለማየት ችያለሁ። እንግዲህ ከሞላ ጎደል ይህን ይመስላል የሞያሌ ከተማ እንቅስቃሴ።